ሰላም የተከበራችሁ የኢትዮ ዜና ቻናላችን ተከታታዮች እንዴት ናችሁ? ኢትዮ ዜና ቻናላችንን subscribe ብታደርጉ በየዕለቱ አዳዲስ መረጃዎች ወደ እናንተ የሚደርሱ ይሆናል። በዛሬ ቆይታችን እንግዲህ በነበረከት ስምኦን ቤተሰቦች ላይ የሚደርሰው ዛቻ እንዲቆም ትዕዛዝ መተላለፉን የሚገልጽ ዜና ወደ እናንተ የምናደርስ ይሆናል። የባህር ዳርና አካባቢው ከፍተኛ ፍርድ ቤት የአማራ ክልል ጸረ ሙስና ኮሚሽን መርማሪ በአቶ በረከት ስምኦንና በአቶ ታደሰ ካሳ ወይም ጥንቅሹ ላይ የጠየቀውን የ8 ቀን ተጨማሪ የምርመራ ጊዜ መፍቀዱ ታውቋል። ፍርድ ቤቱ በዛሬው ዕለት በጥረት ኮርፖሬሽን የሙስና ወንጀል ፈጽመዋል በሚል የተጠረጠሩትን አቶ በረከት ስምኦንና አቶ ታደሰ ካሳን ጉዳይ ተመልክቷል። የክልሉ ጸረ ሙስና ኮሚሽን የወንጀል መርማሪ ባለፉት 8 ቀናት በተሰጠው የምርመራ ጊዜ የተለያዩ ሰነዶችን መመልከትና የሰው ምስክሮችን ቃል ከሀገር ውስጥና ከውጭ ማሰባሰቡን ለፍርድ ቤቱ አስረድቷል። ይሁን እንጂ የዳሽን ቢራ አክሲዮን ሽያጭን በተመለከተ የሚሰራውን ስራ የክልሉ ዋና ኦዲተር መስሪያ ቤት አለመጠናቀቁና ለዚህም ተጨማሪ ጊዜ እንደሚያስፈልገው በደብዳቤ አሳውቋል። ተጠርጣሪዎቹ በበኩላቸው መርማሪ ባለፈው የችሎት ውሎ በተሰጠው ቀን ተጠቅሞ ስራውን ማጠናቀቅ ይገባዋል በማለት ተጨማሪ የምርመራ ጊዜ መጠየቁ አግባብ አይደለም በማለት ተቃውሟል። አያይዘውም ባለፈው ጥር 17 ቀን 2011 ዓ.ም በነበረው ቀጠሮ የኦዲት ስራው 90% ተጠናቋል መባሉን ጠቅሰው አሁን ላይ አልተጠናቀቀም መባሉ ተገቢ አለመሆኑን አስረድቷል። ከዚህ አንጻርም ፍርድ ቤቱ በነፃ ሊያሰናብታቸው እንደሚገባም ጠቅሰዋል። እስካሁን በማረሚያ ቤት መቆየታቸው አግባብ አለመሆኑን ነው ለፍርድ ቤቱ ያስረዱት። ከዚህ ባለፈም ተከላካይ ጠበቃ የማቆም መብታቸው እንዲከበርና በቤተሰቦቻቸው ላይ እየደረሰ ያለው ዛቻና ማስፈራሪያ እንዲቆም ፍርድ ቤቱን ጠይቀዋል። መርማሪ በበኩሉ የዳሽን ቢራ አክሲዮን ሽያጭ ብቻ በ90% አለመጠናቀቁን በመጥቀስ ሙሉ በሙሉ የተጠናቀቁ ሌሎች ስራዎች መኖራቸውና በነገው ዕለትም አቶ ታደሰ ካሳን ጨምሮ በ9 ተጠርጣሪዎች ክስ እንደሚመሰርት ገልጿል። የኦዲት ስራው ካለፈው ውስብስብ ባህሪ አንጻርም ለመጠናቀቅ ተጨማሪ ጊዜ እንደሚያስፈልገው አስረድቷል። የግራ ቀኙን ያደመጠው ፍርድ ቤቱም መርማሪ የጠየቀውን የ8 ተጨማሪ የምርመራ ቀን በመፍቀድ የተጠርጣሪዎች ጠበቃ የማቆም መብት እንዲከበርና ቤተሰቦቻቸው ላይ የሚደርሰው ዛቻ እንዲቆም ለክልሉ ፖሊስ ኮሚሽን ትዕዛዝ አስተላልፏል። የቻናላችን ተከታታዮች ኢትዮ ዜናችንን subscribe በማድረግ በየዕለቱ አዳዲስ መረጃዎች፣ ሀሳቦችና የተለያዩ ምልከታዎች ወደ እናንተ የሚደርሱ ይሆናል።